بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። السنة محفوظة الإمام البخاري نموذجا የተሰኘው ሼክ ዶክተር ሰዓድ ሸትሪ የሰጡትን ሙሓደራ በተመለከተ በአማርኛ ላስቀምጥላችሁ ሞክራለሁ። የነቢዩ ሰለላሁ ዐለይሂ ወሰለም ሱና ሐዲቶች የተጠበቁ ናቸው፣ አላህ ይጠብቃቸዋል። ኢማም አልቡኻሪ እንደ ምሳሌነት በማጣቀስ የሰጡት ሙሓደራ ነበር። አላህ ስብሓነሁ ወተዓላ በቁርአን ውስጥ እንዲህ ይላል፦ هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين። እሱ አላህ ስብሓነሁ ወተዓላ እነዛ ለማያነቡና ለማይጽፉ ለሆኑት ከነሱ የሆነን የአላህን ስብሓነሁ ወተዓላ አንቀጾችን የሚያነብላቸው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም፣ እንዲሁም ደግሞ ከክህደትና ከመጥፎ ነገር የሚያጠራቸውን፣ ወዩዓሊሙሁም ልኪታብ ወልሕክማ፣ ቁርአንንና እንዲሁም ደግሞ ሱናን ፈለግን የሚያስተምራቸው፣ መልካም የሆነን ፈለግን የሚያስተምራቸው። ይህም በተመለከተ ዑለማዎች ምን ይላሉ? ወዩዓሊሙሁም ልኪታብ ወልሕክማ የሚለው አልኪታብ ቁርአን ነው፣ አልሕክማ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ወይ ደግሞ ሐዲቶች ናቸው ብለው ዑለማዎች አስቀምጠዋል። እንግዲህ አላህ ስብሓነሁ ወተዓላ እነዚህን የነቢዩን ሰለላሁ ዐለይሂ ወሰለም ሱናዎች፣ ሐዲቶችን በተለያየ አይነት መልኩ ይጠብቃል፣ ጥበቃዎችን አድርጎለታል። ወዝኩሩ ኒዕመተላሂ ዐለይኩም ይላል በሌላ አያም አላህ ስብሓነሁ ወተዓላ፣ አላህ በእናንተ ላይ የዋለላችሁን ጸጋ አስታውሱ። ወማ ኡንዚለ ኢለይኩም ሚነል ኪታብ ወልሕክማ፣ ቁርአንና ከነቢዩ ሰለላሁ ዐለይሂ ወሰለም ሱና ወደ እናንተ የወረደውን ነገርም ጸጋን አስታውሱ ይላል አላህ ስብሓነሁ ወተዓላ። አሱና የነቢዩን ሰለላሁ ዐለይሂ ወሰለም ሱና ወይ ደግሞ ሐዲስ መከተል ግዴታ ነው አንድ ሙስሊም ላይ ማለት ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ቁል አጢዑ ላሃ ወረሱል፣ አላህንም ታዘዙ እሺ በሉ፣ የአላህንን መልእክተኛ ነቢዩን ሰለላሁ ዐለይሂ ወሰለም ታዘዙ ይለናል። በሌሎችም አያዎች እንዲሁ በተመሳሳይ መልኩ አጢዑ ላህ ወአጢዑ ረሱል፣ አላህንም ታዘዙ መልእክተኛውንም ታዘዙ ይለናል አላህ ስብሓነሁ ወተዓላ። ወኢን ተናዛዕቱም ፊ ሸይእን ፈሩዱሁ ኢለላሂ ወረሱል፣ የሆነ ጉዳይ ላይ አለመግባባት ከተፈጠረ ወደ አላህ ወደ ቁርአንና እንዲሁም ደግሞ ወደ መልእክተኛው ሐዲቶች ተመለሱ ይለናል አላህ ስብሓነሁ ወተዓላ። ኢዘን የነቢዩን ሰለላሁ ዐለይሂ ወሰለም ሱናዎችን መከተል፣ ማጥናት፣ መማር በጣም ወሳኝነት እንደሆነ ከዚህ እንረዳለን ማለት ነው። አላህም ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም አላህን የምንወድ ከሆነ አላህ እንዲህ በሉ ይላቸዋል ነቢዩን ሰለላሁ ዐለይሂ ወሰለም፣ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩሙላህ፣ እውነትም አላህን እንወዳለን የምትሉ ከሆነ ተከተሉኝ አላህ ይወዳችኋል በላቸው ይላል አላህ ስብሓነሁ ወተዓላ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም። ኢዘን የነቢዩን ሰለላሁ ዐለይሂ ወሰለም ሱና መከተል ዋጅብ እንደሆነ ነው የሚያስቀምጡት ዑለማዎች። ሱና እንግዲህ የነቢዩን ሰለላሁ ዐለይሂ ወሰለም ሱናዎችን ሐዲቶችን መከተል ዋጅብ ከሆነ አላህ ስብሓነሁ ወተዓላ ሱናን ጠብቋል። የተጠበቀችም ናት። አላህ በራሱ ጥበቃ ውስጥ ያደርጋታል። እንዲሁም ደግሞ ያለምንም አንድ ነገር ሳይጎድል ወይ ደግሞ ሌላ ተጨማሪ ቃላቶች ሳይጨመርበት ሳይቀነስ በተለያየ ሁኔታ መልኩ ማለት ነው የነቢዩ ሰለላሁ ዐለይሂ ወሰለም ሱናዎች፣ ሐዲቶች መጠበቃቸውን በአላህ ጥበቃ ስር መሆናቸውን ከሚያሳዩን ነገራቶች አላህ ስብሓነሁ ወተዓላ ዋህይ አድርጎታል። ይህንን የነቢዩን ሰለላሁ ዐለይሂ ወሰለም ሐዲቶችን ማለት ነው። አላህ በቁርአን ውስጥ ምን ይላል? ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወሕዩ ዩሓ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከራሳቸው ስሜት አይደለም የሚናገሩት። ኢን ሁወ ኢላ ወሕዩ ዩሓ፣ ዋህይ የተደረገላቸው የወረደላቸውን መልእክትን ነው የሚያስተምሩት ወይ ደግሞ የሚናገሩት ማለት ነው። እንዲሁም ደግሞ አላህ ስብሓነሁ ወተዓላ እነዚህን የነቢዩ ሰለላሁ ዐለይሂ ወሰለም ሱናዎች፣ ሐዲቶችን ገላጭ አድርጓቸዋል። አላህ በቁርአን ውስጥ የተናገራቸውን ጠቅለል ባለመልኩ ያስቀመጣቸውን ነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ ሐዲቶች ውስጥ አብራርተውታል። ወአንዘልና ኢለይከ ዚክረ ሊቱበይነ ሊናስ፣ አላህ ስብሓነሁ ወተዓላ ቁርአንን በእርሳቸው አማካኝነት አወረደ ለሰዎች ግልጽ እንዲያደርጉት። ያ ከዛ ግልጽ ከሚያደርጉባቸው ነገራቶች ሐዲቶች ናቸው ማለት ነው። የእርሳቸው ንግግሮች ናቸው። ሱና ከጠበቁ ወይ ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲቶችን ከጠበቁ ከግንባር ቀደም ኢማሞች መካከል አልኢማም አልቡኻሪ ረሂመሁላህ ይገኝበታል። አልኢማም አልቡኻሪ በ194ኛው ዓመት ሂጅራ የተወለዱ ሲሆን 200 አካባቢ ሂጅራ ዓመታት ላይ የተለያዩ ሐዲሶችን ከተለያዩ ሩዋቶች ወይ ደግሞ ዘጋቢዎች በማሰባሰብ የተለያዩ ትልቅ ትኩረትን ሰጥተው ትልቅን ነገር ለኡማው አበርክተዋል። አህል ሱና ወልጀማዓ ዑለማዎች በአጠቃላይ ከቁርአን በኋላ ትክክለኛው ሰሒህ የሆነ ትክክል የሆነን መረጃ የያዘ ኪታብ ካለ ሰሒህ አልቡኻሪ ነው ብለዋል። ኢማም አልቡኻሪ በጣም ትልቅ ቦታ አለው። እሱ ትልቅ ታላቅ ኢማም ነው። ዘጋቢዎችን የሐዲስ ዘጋቢዎችን እያንዳንዱን ሰዎችን አንድ በአንድ ታሪካቸውንና ሁኔታቸውን የሚያውቅ ደካማውና እንዲሁም ጠንካራውን ትክክለኛውን ሐዲሶችን ለያይቶ ያወጣ፣ እንዲሁም ኢማም አልቡኻሪ ማንኛውም ቦታ ሐዲስ ያለበት ቦታ ላይ ሀገራቶች እየተዘዋወረ እየጎበኘ እየሄደ ይሰበስብ ነበረ። የተለያዩ ሐዲሶችን ይሰበስብ ያጣራ ነበር ማለት ነው። እንዲሁም ደግሞ ኢማም አልቡኻሪ ከሚለይባቸው ነገራቶች በርካታ ነገራቶች የኢስላም ጉዳዮችን ያውቃቸዋል። የማህበራዊ ጉዳዮች፣ የኢኮኖሚያዊ ጉዳዮች እንዲሁም የዲን በአጠቃላይ የኡማው ጉዳዮችን ጥልቅ እውቀት ያለው ታላቅ ኢማም ነበረ። እንዲሁም ኢማም አልቡኻሪ ረሂመሁላህ እነዚህን ሐዲሶች አንድ ላይ ሰብስቦ አስቀምጦ ለኡማው ሲያበረክት ኡማው በኡማው ዘንድ በጣም ትልቅ ተቀባይነትን ያገኘና ኡማው ደግሞ በጣም በደስታ ይህንን ኪታብ የሚማማሩበት ትልቅ ተቀባይነትን ያገኘ ነው፣ በዓለም ህዝብ በሚሊዮኖች ዘንዳ ማለት ነው። ዑለማዎች በዛን ሰዓት የነበሩ ዑለማዎች እንኳ ሳይቀሩ ኢማም አልቡኻሪ ታላቅ ዓሊም መሆኑን የመሰከሩለት፣ በተለያዩ አይነት መፈተኛዎች እንኳን ጠይቀውት ኢማም አልቡኻሪ በጣም ልዩ ዓሊም እንደሆነ ልዩ ኢማም እንደሆነ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲሶችን በጣም ጥንቃቄ በጣም ከባድ ጥንቃቄ በተሞላበት የሰበሰበና ለኡማው ያበረከተ ታላቅ ኢማም መሆኑን ይናገራሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች በቁርአን የመጡት መመሪያዎች ጠቅለል ባለመልኩ የመጡትን መመሪያዎችን የሚያስረዳ ወይ ደግሞ ለሰዎች ግልጽ የሚያደርግ ነው። ለሰው ልጆች ግልጽ የሚያደርግ ነው። ለምሳሌ የጾም ጉዳይን ብንመለከት አላህ Subhanahu Wa Ta'ala ፈመን ሸሂደ ሚንኩም ሸህረ ፈልየሱምሁ ይላል። አጠር ባለመልኩ ጠቅለል ባለመልኩ ይሄንን ጉዳይ በተመለከተ ይሄንን የረመዳንን ጾም እንዴት ነው የምንጾመው የሚለውን ጉዳይ ደግሞ ማብራሪያው ደግሞ በነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች የተቀመጡ ናቸው። የዘካትን ጉዳይን በተመለከተ ወአቱ ሐቀሁ የውመ ሐሳዲህ እያለ አላህ Subhanahu Wa Ta'ala ይናገራል። እንዲሁም ደግሞ የሶላትን ጉዳይን ብንመለከት ወአቂሙ ሰላት ይላል። ነቢዩ ሰለላሁ ዐለይሂ ወሰለም የሶላትን አሰጋገድ አስተምረውናል። ሰሉ ከማ ረአይቱሙኒ ኡሰሊ፣ ልክ እኔ ስሰግድ እንዳያችሁ ስገዱ እንዳሉት ሁሉ የሐጅንም ጉዳይ ኹዙ አኒ መናሲከኩም ያሉት አለ። አላህ Subhanahu Wa Ta'ala ጠቅለል ባለመልኩ እነዚህን ዒባዳዎች ታላላቅ የዒባዳ ነገራቶችን ስራዎችን ጠቅለል ባለ አስቀምጠው ነቢዩ ሰለላሁ ዐለይሂ ወሰለም አብራርተውታል በሐዲሳቸው ማለት ነው። ኢዘን እነዚህን ሐዲሶች ልንሰራበት ግዴታ ይኖርብናል። በቁርአን እንደምንሰራው የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶችንም ልንከተላቸው ይገባል። በቁርአን ውስጥም አላህ Subhanahu Wa Ta'ala አዞናል። መን ዩጢዕ ረሱለ ፈቀድ አጣዐ አላህ፣ የአላህን መልእክተኛን የታዘዘ ሰው እሺ ብሎ የተቀበለ ሰው አላህን Subhanahu Wa Ta'ala እንደታዘዘ ነው የሚቆጠረው። ስለዚህ እነዚህን የቁርአንን አህካሞችንም ደግሞ ለመረዳት የነቢዩን ሰለላሁ ዐለይሂ ወሰለም ሱና ሐዲስን መማማር፣ ማንበብ፣ መጠየቅ ያስፈልጋል ማለት ነው። በአሁኑ ሰዓት አልሐምዱሊላህ ለአላህ Subhanahu Wa Ta'ala ምስጋና ይገባው። የነቢዩ ሰለላሁ ዐለይሂ ወሰለም ሱናዎች በተለያየ አይነት መልኩ በኪታቦች እንኳ በሚሊዮኖች በቢሊዮኖች ኮፒ ተባዝተው ለህዝቡ ለኡማው እየተሰራጩ ነው ያሉት ማለት ነው። እንዲሁም ደግሞ በቀላል መልኩ በሞባይሎቻችን፣ በ website፣ በ application በተለያየ መልኩ እነዚህ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ሐዲሶች ተዘጋጅተው ለኡማው እየደረሱ ያለበት ሁኔታ ነው ያለው። ከዛም አልፎ ተርፎ በተለያዩ መስጂዶች ትምህርቶች ይማማሩበታል። እነዚህን ሐዲሶችን ይቀራሉ፣ ይማማራሉ። እንዲሁም ደግሞ ታላላቅ ዓለም አቀፍና ሀገር አቀፍ ድርጅቶች የነቢዩን ሰለላሁ ዐለይሂ ወሰለም ሱና ሐዲሶችን ለመጠበቅ ትልቅ ስራን እየሰሩ ይገኛሉ። ስለዚህ የነቢዩን ሰለላሁ ዐለይሂ ወሰለም ሱና ሐዲሶችን መከተልና እንዲሁም ደግሞ መቀበል ግድ ይለናል፣ መማርም ይጠበቅብናል። የተለያዩ እነዚህ ታላላቅ ኢማሞች የኡማው ታላላቅ ዑለማዎችና ኢማሞች ያመጡትን እንዲሁ ሰብስበው ትክክለኛ የሆኑ ሐዲስ አጣርተው ለህዝቡ ያበረከቱትን ሐዲሶችን አንብበው መረዳትና እንዲሁም ደግሞ መተግበር ከኛ ይጠበቃል። አላህ ስብሓነሁ ወተዓላ ተግባሪዎች ያደርገን። هذا والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.